ፈገግ ነገር ብላ በስህተት ከጉልበትሽ ወደ አውራ ጣትሽ የሚሄደው ነርቭ በስህተት ተቆርጧል አለች።
እየቀለድሽ ነው። Guarantee የሌለውና guarantee ያለው እግር ነው ያለሽ።
ሌሊት ግን ለ4 ዓመት ስጮህ ነው ያደርኩት። መኖር የምትችው 5 ወር ነው ተብዬ ነበረ። አዝኜልሽ ነው እንጂ አካል ጉዳት ሲባል አልወድም።
እሱን ስለማቅ ነው ሜሪዬ።
አንቺ ከሆነ ጊዜ እኮ ክራንች ላይ ልትወድቂ ትችያለሽ። ስላጠገብኩሽ በጣም አመሰግናለሁ።
አንቺ የሚወድ እናት፣ እኔም የወንድ እናት አንድ እኮ ነን ሜሪ።
አንድ table ነው ከሼህ መሐመድ አላሙዲ ጋር የሚለየን እና ችግር ያለበት ሰው አለ ቁጭ ብዬ ፍጥጥ።
አይ የማልፈልገው ነገር ስልትከቺ ነው ሴት።
እንደዚህ ረግጠሹ ስታነሹ እግርሽ እንዲህ ውድቅ አለ። በነገራችን ላይ guarantee ያለው እግር ነው የማደርገው።
ስለዚህ ወደሽ ሳይሆን ትመጫታለሽ ወደዛ።
ዶክተሩ ምን አላት? አንቺ በጣም እያስቸገርሽ ከነርስ ጋር እየተጣላሽ ስለሆነ ጀሶሽን ቤትሽ ሄደሽ አበስብሰሽ ፍቺው አላት። የሚገርምሽ እኔ አላለቅስም፣ ጓደኞቼ ያለቅሳሉ። እየዘፈንኩ ምናምን relax እያደረኩ ነው ወደ ኦፕሬሽን ክፍል የምገባው።
ሰላም ጤና ይስጥልኝ የኔ ቤተሰቦች። አንድ ሰው ቤተሰብ ያለው ግለሰብ ውጭ ወጥቶ ሲንቀሳቀስ ባይኑ ያማረ ነገር ወይ አግራሞት የፈጠረበት ወይ ፈገግታ የፈጠረበትን ሰው ሲያይ ወይም ደግሞ ያጠገበውን ምግብ ሲበላ ለቤተሰቤ ማለቱ ልማድ ነው። እናንተስ የኔ ቤተሰቦች አይደላችሁ? እኔንም ፈገግታ የፈጠረብኝን፣ አድናቆት የጫረብኝን፣ አግራሞት የፈጠረብኝን እንግዳ ወደ እናንተ ይዤ ለቤተሰቤ ማለት ከጀመርኩ ቆይቻለሁ። ዛሬም ለእኔ አግራሞትና ጥንካሬን የምታጋባብኝ አንድ እንስት ይዤላችሁ ከእናንተ ጋር ቆይታ ላደርግ ነው። ራሷን ታስተዋውቃለች። ስላጠገበች ምን ነው ሜሪዬ፣ ምንድን ነው የምታወራው? በጣም ስለምትገርሚኝ እኮ ነው የእኔ እንግዳ የሆንሽው።
ተመስጭን እያዳመጥኩሽ
ታድዬ አንቺ ከመሰጥኩሽ በጣም ቀላል ነው ሜሪዬ። እስኪ ራስሽን ለእኔ ቤተሰቦች አስተዋውቁልኝ። አጥጋቢዋ እንስት እንግዲህ እንግዳ የዛሬ እንግዳ እሷ ነች። ራሷን ታስተዋውቅና አንዳንድ ጥያቄ እኔ ጋር አሉ። እነሱን ጥያቄዎች እያነሳን እንጨዋወታለን። የኔ ውድ።
በመጀመሪያ ስላጠገብኩሽ በጣም አመሰግናለሁ።
ታድዬ thank you የኔ ውድ።
ስሜ ሜሮን ፍቃዱ ይባላል። የአንድ ቆንጅዬ ልጅ እናት ነኝ።
አዎ አቤት፣ ልጅ የሌለው ሰው ብታገኝ ጉራሽ ማንም አይችልም። አንቺ የወንድ እናት እኔም የወንድ እናት አንድ እኮ ነን ሜሪ። ስንት ዓመት ሆነ ባባዬ?
8።
8 ዓመት።
አዎ።
በጣም ደስ ይላል። ሜሪ እንግዲህ እኔም ያገኘሁሽ social media ው ላይ ነውና ማየት ከጀመርኩ ጀምሮ ቅድምም እንዳልኩት በጣም የሚገርመኝ ነገር አለ። ጥንካሬዎችሽንም በጣም ወዳቸዋለሁ። እነዚህን ነገሮች እርግጠኛ ነኝ የኔ ቤተሰቦች ቢያዩት ይደሰቱበታል ብዬ ነው ዛሬ እንግዲህ ያደረግኩሽ። እንግዲህ ስለሆንሽልኝ፣ ስደውል ስለተቀበልሽኝ የኔ ውድ በጣም ነው የማመሰግነው።
እኔም ከልብ አመሰግናለሁ።
ሜሪ ማርያምን ከልብ ከልብ Thank you የኔ ውድ።
እውነት አመሰግናለሁ።
ቲክቶክ ላይ በምትሰሪያቸው ነገሮች ከሰው ምን አይነት ምላሽ ታገኛለሽ? እኔ ደውዬ እንደምወድሽ ተናገርኩ። ሌላ ሰውስ ምን አይነት ምላሽ ይሰጣል?
የሚገርምሽ ብዙ comment ኦች አሉ፣ ግን comment ኦቹ ሁሉ አነሳስተሽናል፣ አስደስተሽናል፣ ጎበዝ፣ በርቺ፣ even የሆነ ቀጣይ ነገር እንድሰራ የሚገፋፋኝ ነው ያለው እና በዚህ አጋጣሚ በጣም አመሰግናለሁ። ስለደገፋችሁኝ አመሰግናለሁ።
ስለዚህ ልክ ነኝ ማለት ነው።
አዎ በጣም።
የኔ ቤተሰቦች አያችሁ፣ የማይሆን ነገር ወደ እናንተ ይዤ አልመጣም ለማለት ነው። መልካም ሜሪዬ፣ ይሄ አካል ጉዳት ምን ተፈጥሮ ነው እንደዚህ ሆንሽው?
ካንሰር።
ካንሰር።
አዎ።
ምን ነው ዝም አልሽኝ? አካል ጉዳት ስልሽ እንዴ ዝም አልሽኝ ነው? ጨዋ ለመሆን ፈልግ
እንደ ትንሽ እንደው አዝኜልሽ ነው እንጂ አካል ጉዳት ሲባል አልወድም።
እሱን ስለማቅ ነው ሜሪዬ፣ እኔም ስለማቅ ነው።
ስለዚህ ከአሁን በኋላ ጠንቀቅ እንድትይ።
አልደግማትም። እነዚህ ይሄን መልስ ልትመልሽልኝ ስለፈለኩ ነው። እናውራ፣ አካል ጉዳተኛ እያልን አናውራ።
አዎ።
አንቺ በጣም የምወድልሽ ነገር ምንድን ነው? ማነው አካል ጉዳተኛ ብለሽ ሁሉ እንደምትጠይቂ ያውቃለሁ። እኔንም ከዚህ በፊት ስላልሽኝ ነው ከካሜራ ውጭ። ምንድን ነው የተፈጠረው?
የተፈጠረው ማስታወሰው ወድቄ ነው።
የዛሬ ስንት ዓመት?
የዛሬ 17 19 ዓመት አካባቢ።
አዎ፣ ልጅ እያለሽ በጣም።
ገና ልጅ እያለሁኝ ነው።
እሺ፣ ምን ተፈጠረ? እስኪ ሂደቱን እናውራ።
እኔ የማውቀው ወድቄ ነው። ግን ያው በሕክምናው ያሉኝ ምንድን ነው፣ በፊት የነበረ ነገር መውደቅሽ ያጋለጠው ነገር ነበር ያሉኝ። ግን ወድቄ ነው። ከዛ በኋላ እዚህ የተለያየ ሕክምናዎችን አድርጌያለሁ። በጥቁር አንበሳ ሆስፒታል፣ እንደገና በተለያየ በግል ሆስፒታል ሶስት ኦፕሬሽን ሆኛለሁ እግሬ።
እግርሽን?
አዎ።
ከዛ መጨረሻ ምን ሆነ?
ከዛ እዚህ ሕክምናዎች ተደረገልኝ። መጨረሻ ላይ refer ነው የተባልኩት። ምክንያቱም ከአቅማችን በላይ ነው ብለው። ግን refer በሚያደርጉኝ ሰዓት ለሞት የሚያደርስ ነው አላሉኝም ነበረ። አቅም ካለሽ ታከሚው፣ ከሌለሽ ደግሞ ምንም ችግር የለም ነበር ያሉኝ። ግን Refer የተለያየ ሆስፒታል የተለያየ ቦታ ገባ። Refer የተነበበ ከባድ እንደሆነ ተነገረኝ። ከዛ በኋላ ደግሞ ያው በኢትዮጵያ ኑሮ ውጭ ወጥቶ የማሳከም አቅም አይኖርም። ጥሩ ኑሮ ብንኖርም ግን ያንን ነገር cover አድርጎ የማሳከም ነገር አልነበረም። ብዙ የገንዘብ ማሰባሰብ ተደረገ። በጣም ብዙ ውጣ ውረዶች አለፍን። ብዙ ሰዎች ከጎኔ ነበሩ። እማላቃቸውም እማቃቸውም ማለት እንደ ቤተሰብ ሆነው ሲረዱኝ የነበሩ ሰዎች ነበሩ። በጣም የማመሰግናቸው። ከዛ ያ ሁሉ ነገር ተደረገ። ግን የሚገርምሽ በዛ ሁሉ ሰዓት በዛ ሁሉ ሁኔታዎች ቀን ህመም የሚባል ነገር የለም። ሌሊት ግን ለ4 ዓመት ስጮህ ነው ያደርኩት።
ህመሙ ሌሊት ነበር የሚጀምረው።
ሌሊት፣ ቀን ምንም የለም። ግን ልክ 6 ሰዓት ላይ alarm ሞልተሽ ልክ እንደዛ ተነሳ፣ አሁን የህመም ሰዓት ነው አይነት ነገር ነው። ከዛ በቃ ስጮህ ስመላለስ kitchen ስገባ ሳሎን ስገባ ምናምን ይነጋል። ነግቶ ሲሄድ ደግሞ ልክ አሁን እንዳለ ኧረ ተኝቼ አላደርኩም ብል የሚያመኝ የለም።
ደህና ነሽ? በጣም የሚገርም
ፊቴ ፍክት እንዳለ እየሳኩኝ ምናምን ልክ 12 ሰዓት ሲደርስ ነው የምፈራው የሌሊት ህመሙ ማስታወሰው። 12 ሰዓት ለካ ያመኝ ነበር ያመኛል ብዬ የማስታውሰው የዛን ሰዓት ነው። ከዛ በዛ እንደዛ ሁኔታ ሁሉ ነገር አለፈ። ግን እግዚአብሔር ይመስገን አንድ ቀን አማርሬ አላውቅም ነበር። ውስጤ እንደምድን ይሰማኛል። ገንዘቡ ተሰብስቦ እንደምታከም ይሰማኛል። ገንዘብ በማሰባሰብ ውስጥ በጣም ከባድ ነው እኛ ሀገር ገንዘብ ማሰባሰብ። 400,000 ብር ተጠይቀሽ በጣም ብዙ ቀኑን ሙሉ ፈክተሽ ምናልባት 200 ብር ሊሆን ይችላል እጅሽ ላይ። እና ብዙ ሰዎች ተስፋ ቆርጠሽ እንድትቀመጭ የሚያደርጉሽ ነገር አለ። አሁን ይሄ ይሞላል ብለሽ ነው፣ ግን እግዚአብሔር ነው የሚሞላው ይሄንን ነገር። እና በዛ ሁኔታ ውስጥ እኔም እህቴም የምናውቀው ነገር እንደምድንም እንደምታከምም አውቀው ነበር።
የሚገርም ልበ ሙሉነት ነው።
እህቴም ይሄ ነበር የነበራት። የሚገርምሽ እኔ አላለቅስም፣ ጓደኞች ያለቅሳሉ፣ በእኔ ህመም ይሰቃያሉ። ፊት ለፊት ያን ነገር ባያረጉትም ግን I know እንደሚያረጉት ይሰማኝ። አይናቸው ያስታውቃል፣ አብጦ ይመጣል። አንዳንዴ ራሱ የኔ ጠንካራ መሆን በጣም ያሳስባቸዋል። አንዳንዴ over confidence ስትሆኝም ችግር ነው። ግን ያ ነገር አይደለም የኔ የነበረው። ግን እግዚአብሔር ይመስገን ደህና ነኝ የሚለው ነገር ነው ውስጥ ያለው። ደህና ነኝ፣ ታከማለሁ፣ እድናለሁ። ከዛ እድሉን አገኘው።
በጣም የሚገርም ነገር ነው። ወደ እድሉ ከመሻገራችን በፊት ሜሪ፣ አዲስ አበባ ያለው ሕክምና ምን ላይ ሆኖ ነው ወደ ሪፈራል የመሩሽ? እሷ ማውራት ስላለብን
ማለት አሁን ይህንን ስገልጽ በወቀሳ መልክ አይደለም የምገልጸው። አሁን ያለው ነገር እንደዛ ነው እያልኩ አይደለም። ያው እኔ የምገልጸው እኔ በነበርኩበት እኔ በገጠመኝ መልኩ ነው።
በጊዜው አንቺን የገጠመሽ ነው።
እና በጣም የሚገርምሽ ነገር የዚህ ጥቁር አንበሳ በነበርንበት ጊዜ ዶክተሮችን የምናከብረውና የምንፈራውን ያህል እግዚአብሔርን ብንፈራ እውነት ሰው አይታመምም። በቃ ምን ማለት ፍራቻችን ዶክተር የእውነት እንንቀጠቀጥ ነበር። ማለት እኔ ብቻ አይደለም ሁሉም ማለት በጣም ይጮሃሉ፣ ይናገራሉ፣ ይቆጣሉ። ታማሚ ሆነሽ እንደ ታማሚ አይደለም treat የሚያደርጉሽ። Of course ብዙ ስራ ይበዛባቸዋል፣ ብዙ ታካሚ ያለባቸው ያን understand ታደርጊያለሽ። ግን ደግሞ ፈልገሽ የገባሽበት ሙያ ከሆነ ደግሞ ethics ኡ ይሄን ነው የሚገልጸው አይደለም። እነሱ ደስተኛ ሆኖ ቢያናገሩሽ እኮ አንዳንድ ጊዜ እኮ ዶክተር አይተሽ የሚሻልሽ ጊዜ እኮ አለ። ያ ነገር ግን ምንድነው ጥሩ እንክብካቤ ሲሰጥሽ ሲያዋራሽ ነው። ግን እሱንም ደግሞ አልፈሽ ደግሞ ሕክምና ላይ ደግሞ ስትመጪ በጣም ብዙ ስህተቶች አሉ። ለምሳሌ እኔ ሁለተኛውን ኦፕሬሽን በማደርግበት ሰዓት 9 ሰዓት የፈጀ ኦፕሬሽን ያደረግኩ፣ 9 10 ሰዓት፣ እና ቤተሰብ እያለቀሰ ነው የጠበቀኝ። ማለት ሞታ ነው የምትወጣው። ምክንያቱም በዛን ሰዓት የነበረ ስድስት ታካሚ ተራ በተራ ኦፕሬሽን እንደምንሆን የተለጠፈው ቀኑን ሙሉ እኔ ላይ ሲውሉ የሆነ የተፈጠረ ነገር አለ። ምክንያቱም እግር እንደዛ እኔ የፈጀበትን ጊዜ አላስታውስም። ምናልባት ጭንቅላት፣ ልብ ሊፈጅ ይችላል እንጂ። ከዛ ስወጣ ያው በመንቃትና ባለመንቃት መካከል ላይ ያለው ነው ዶክተር የመጣችው። የሚገርምሽ ነገር ግን አንድ የምገልጸው እዚህ ሀገር ኦፕሬሽን ከተደረግሽ በኋላ ኦፕሬሽን ያደረገሽ ዶክተር የዛኑ ሰዓት መጥቶ አያይሽም። ለምሳሌ ሰኞ ከሆነ የተደረግሽው በሳምንቱ ሰኞ ነው መጥቶ የሚያይሽ። ሌላ ተማሪ ዶክተሮች ናቸው እየመጡ check እያደረጉ ለእነሱ የሚነግሩሽ እንጂ አይመጡም። ያንን ነው የማውቀው። ልክ እኔ በምነቃበት ሰዓት ዶክተሯን አየኋትና ደነገጥኩኝ። ማለት ምን ተፈጥሮ ነው አይነት ነገር። እና የሆነ ነገር ይሰማሻል ትለኛለች። የሆነ ነገር እየነካካች ነው።
እግርሽን?
አዎ፣ ግን ምን እየነካች እንደሆነ አላወቅኩም። አይ ምንም የሚሰማኝ ነገር የለም ስትለኝ የሆነ ፈገግ ነገር ብላ በስህተት ከጉልበትሽ ወደ አውራ ጣትሽ የሚሄደው ነርቭ በስህተት ተቆርጧል አለች።
እየቀለድሽ ነው?
አዎ፣ እና just የሆነ ይቅርታም
ትስቂያለሽ ሜሪዬ?
ምን ላደርግ?
እየቀለድሽ ነው?
ምንም ላደርግ አልችልም። እና በዛን ሰዓት አልገባኝም። እኔ በስህተት ተቆርጧል። እሺ ምንድን ነው የመጣልኝ? ነርቭ ቢቆረጥ ችግር አለ? ምክንያቱም አላወቅኩም። ከዛ እናቴ ደንግጣለች። ምክንያቱም ስታደርግ የነበረችውን ነገር አይታታለች።
ከዛ በማግስቱ በደንብ በቃ በደንብ እንትን ካደረኩ በኋላ የሆነ ቀኑ ሙሉ ማደንዘዣ ስወስድ ስለዋልኩኝ የመንቃት እንትንሽ
perfect አትሆኝም።
ከዛ በማግስቱ እና ምንድን ነው የተፈጠረውን ስላት እናቴ ፈራች ለመንገርም እና የሆነ ነገር ትነካካኛለች እዛ ጋር ምንድን ነው እዛ አካባቢ የምትሰሪው የሆነ ነገር ታደርጋለች እና half ጀሶ ነው የተደረገልኝ የነበረው። ከዛ በቃ ምን ላድርግ ነርቭ ተቆርጧል። እሱማ ብላኛለች፣ ግን ነርቭ የመቆረጡ ነገር ምንድን ነው ስላት ገለጥ አልኩና ከላይ ቀና ብዬ ለካ እየቆነጠጠች ነው፣ አይሰማኝም። ስለዚህ ይሄ ነው ማለት ነው። እሺ ከዛ በኋላ ሂደቱ ምንድን ነው አላውቀውም ሂደቱን። ከዛ ሙሉ ጀሶ ተደረገልኝ ቁስሉ እንዳለ እንግዲህ ይደረግ አይደረግ በሕክምና አላውቅም፣ ግን ሙሉ ጀሶ ከዚህ እስከታች ድረስ ተገጠመልኝ። አንድ ወር በጀሶ ቆየሁኝ። እዛ ጋር በጣም የሚፈጠር ነገር አንድ ሁልጊዜ ማለት እማዝንበት ነገር ነበር እና የተኛሁት ሁለተኛ ማዕረግ ነው። ሁለት ልጆች አለን እና እሷ የመኪና አደጋ ደርሶባት ነው። ከዛ እሷም ጀሶ ተደርጎላታል እና ከነርስ ጋር ትጣላለች። ጠብም አይደለም right ቷን ነው የጠየቀችው። ካልጋ ሳትነሺ ስትቀሪ የሆነ የሚገባልሽ አለ ለመጸዳጃነት እዛው አልጋ ላይ ሆነሽ ቀና በለሽ እና ምንድነው አባትዬ የጠየቀው ይሄ ነገር በእያንዳንዱ ሲመላለስ ሌላ ህመም አይፈጥርም ወይ? ለግል ለግላችን ማድረግ እንችላለን ወይ? በዚህ በጠየቀው ጥያቄ ተጣሉ፣ ግጭት ተፈጠረ።
ግጭት ተፈጠረ።
ከዛ ብቻ በወሩ ተቀጥረን ጀሷችን ሊፈታ ስንሄድ ዶክተሩ ምን አላት? አንቺ በጣም እያስቸገርሽ ከነርስ ጋር እየተጣላሽ ስለሆነ ጀሶሽን ቤትሽ ሄደሽ አበስብሰሽ ፍቺው አላት። ታምኛለሽ?
የሚያሳዝን ነገር ነው የምትነግሪኝ።
የኔ እዛ ተፈታ። በእርግጥ ተበስብሶ ቢፈታ ይሻላል። የሚፈቱት የሆነ grinder ነገር ነውና በጣም ያስፈራል። የሆነ የሚገባ ነው እንትን የሚመስለው እንትኑ እንደዛ ነው፣ ማሽኑ እንደዛ ነው።
ቆርጦሽ የሚሄድ ነው
እና ከዛ ተከፈተ። ሲከፈት ቁስል ነው፣ dressing ይደረግ ተባለ። ምንድን ነው ቀጣዩ ስላት አጥንትሽ በጣም ስለተፈቀፈቀ መራመዳት መተኛት አለብሽ፣ እንቅስቃሴ ጭራሽ እግርሽ መሬት እንዳይነካ ተባልኩ። እሺ ከዛ በዛ ሁኔታ ስንት ጊዜ እንደቆየሁ 10 ወር አልጋ ላይ ነው የተኛሁት። እግሬ መሬት አይነካም። ሰው ነው ደግፎ toilet የሚወስደኝ የሚያነሳኝ እንትን የሚለኝ፣ ምክንያቱም እግርሽ እንዳይነካ። ከዛ መራመድ ትችያለሽ ስባል ነው በትክክለኛ ምን እንደሆንኩ እግሬ ልክ እንደዚህ ረግጠሹ ስታነሹ እግርሽ እንዲሁ ድቅ አለ። ምክንያቱም ነርቭ already የለም እና ምንም አይነት ነገር በቃ ምንም አይሰማሽም። እና በጣም የሚገርምሽ አንዴ እንደውም ባለፈው ነው ያስታወስኩት፣ ረስቼው ነበረ። ቤት ውስጥ እየሄድኩኝ ስራመድ እንዲህ ስራመድ እንደዚህ እየሆነ እና ቤት ውስጥ የሆነ ደም ነገር ይታየኛል። ምንድነው ምን ደምቶ ነው ብዬ አያለሁ። እና ደሙ ግን ይከተለኛል። Check ባረግ እግሬ ምናምን ለካ ይሄንኛውን እግሬን ቆርጦኛል የሆነ ነገር እና ደሙ እየፈሰሰም ያልታወቅም ከምን ደንዝዟላ just paralyzed እንደመሆን ሆኗል። እና በጣም በቃ የሆነ እንትን ይልሻል፣ ይጨንቅሻል። ከዛ እንትን ታዘዘ፣ ምንድን ነው ደጋፊ ነገር ታዘዘ፣ የሚደግፍ። ከዛ ጫማ ውስጥ ይገባል። ከዛ ቀጥለሽ ትሄጃለሽ፣ ምንም ችግር የለውም። ግን ከዛ በኋላ ደግሞ ህመሙ በጣም በጣም ነበር የጨመረው ከኦፕሬሽኑ በኋላ። እና የሚገርምሽ refer ሲጻፍልኝ እኔ ለልብ ታካሚዎች እንደዛ አይፈጥንም። በ3 ቀን ነው refer
ተባበሩሽ፣ ረዱሽ?
ማለት ማየት አልፈለጉም፣ ስህተት ፈጥረዋል። ዶክተሯ እኔን ማየት ይጨንቃታል። እና even እንትን ምንድን ነው chest CT scan ተነሽ ተብዬ ሲሄድ ዶክተሯ በጣም ደነገጠች። ለምንድን ነው የምትነሺው አለች። ተነሽ ተብዬ ነው እኮ ለምን አለችኝ፣ አላውቅም። አይ እግርሽን እያመመሽ እግርሽን እንጂ chest ሽን ለምን ትነሻለሽ? ምክንያቱም ወደ ላይ እንደሚሰራጭ ያውቁት ነበረ እና ትንሽ ጊዜ እንደምኖርም ያውቃሉ። Even መነገር እኮ አለበት አይደለም? በቃ ይሄ ነገር ከባድ ነው ቶሎ ታከሚው ተብለሽ፣ ግን እነሱ ለሞት የማይደርስ አይደለም ከተባልሽ መታከሙ እኮ ያን ህመሙን ለማስታገስ ትወስጃለሽ እንጂ ሌላ እርምጃ አታደርጊም ነበረ።
ታስታግሸዋለሽ
ግን እግዚአብሔር ይመስገን AU ያለው ጓደኛ ረድቶኝ ነው ከባድ ህመም እንደሆነ እሱም ለእኔ አልነገሩኝም ነበረ ካንሰር መሆኑ። እነሱ ውስጥ ለውስጥ ሲያደርግ ሲያግዙኝ ነው እንጂ አልነገሩኝም።
ሲያልፍ ሜሪ ትስቂያለሽ አንቺ። የሚገርም ነገር ነው። እሺ እነዚህ ሁኔታዎች ከባድ ጊዜያቶች አለፉ ሜሪዬ። ከዛ በኋላ ምን ተገኘ? የሆነ አጋጣሚም እንደነበረ አውግተናልና እስቲ ለእኔ ቤተሰብ እናካፍል።
አዎ አጋጣሚው ምንድን ነው? በጣም ደስ የሚል አጋጣሚ።
ምን ተፈጠረ? ይህን ሳቅ የመለሰልን እችን ቆንጆ ቁማ እንድትሄድ ያደረገ ከእግዚአብሔር ቀጥሎ ይህን አጋጣሚ ተፈጠረ።
አዎ አንድ ሰው ነው፣ እኔም አላውቀውም sister ንም አታውቀውም ነበረ እና ካፌ ውስጥ ተገናኝተው ነው እንደዚህ እያለቀሰች በነበረበት ሰዓት ስልክሽን ስጪኝ ብሎ የተቀበላት። ስሙ መስፍን የሚባል ይመስለኛል። አሁን ባየው ራሱ ማለት ለሰከንዶች ለደቂቃዎች ያየሁት ልጅ ነው።
ከዛ በሆነ አጋጣሚ ደወለና ሼህ መሐመድ አላሙዲ ለንደን ካፌ እየተዝናና ነው እና እሳቸውን ሄዳችሁ አናግሩ ተባለ። እና የዛን ሰዓት እኔና እህቴ አንድ ላይ አንኖርም። እሷ አያቷ ጋር ነው ያደገችው እና አያቴ ታሞ ስለነበር ከቤት መውጣት አልቻለችም እና ሂጂ አለችኝ። እና ታናሽ እህት አለችኝ ትንሽዬ፣ በጣም ቆንጅዬ ስታያት አይደለም ችግር ለመጠየቅ እዛ ጋር ሄደን ስታያት የምታሳሳ ትንሽዬ ነበረች።
የምታሳዝን ነገር።
እና ከእሷ ጋር ሄድን። እሑድ ቀን ነው ትዝ ይለኛል። እና ቀን የሚገርምሽ አሞኝ አያውቅም። የዛን ቀን ነው ለመጀመሪያ ጊዜ ያመመኝ ቀን ላይ። ከዛ ሄድን። ስንሄድ በጣም ብዙ ሰው አለ። በጣም እና ወንበር ራሱ የለም ነበርና ልጁ እንደወንለት ወጣ። የዛን ሰዓት ነው ያየሁት። እጄን እንደዚህ ያዘና እግዚአብሔር ይርዳሽ፣ ማድረግ የምችለው ይሄንን ነው። ለብዙ ሰዎች ቃል እየገባ ነውና ያለሽን ኃይል ተጠቅመሽ ሄደሽ አናግሪያቸው፣ ሌላ ተስፋ የለሽም ብሎኝ ሄደ። ከዛ ስንሄድ ወንበር የለም፣ መቀመጫ የለም፣ ሰው ሞልቷል። Waiting list በጣም ብዙ ነው ያለው። ግን ለእኔ ተአምር የሆነ ነገር እንዴት እንደሆነ አላቅም፣ ከየት እንደመጣ አላቅም። ብቻ ግን ሁለት ወንበር ፊት ለፊት ተቀመጠ። እግዚአብሔር ሲያስተካክል ሁሉንም ነገር ያስተካክላል። ከዛ ተቀመጥን። አንድ table ነው ከሼህ መሐመድ አላሙዲ ጋር የሚለየን እና ችግር ያለበት ሰው አለ ቁጭ ብዬ ፍጥጥ አይኔ ራሱ የተርገበገበ ይመስለኝ ፈራጅ ማናገር አቅም አጠረኝ።
ዝምሽ ገርሞሽ ታይዋለሽ።
ማለት እየተዝናና ችግር ሄደሽ መጠየቅ ማለት በጣም ከባድ ነው። ማለት መለመን ከባድ ነገር ነው። ግን ደግሞ እኔ አድኑኝ እያልኩ ነው የለመ እራበኝ አይደለም፣ በቃ መኖር እፈልጋለሁ፣ መዳን እፈልጋለሁ ነው። በእርግጥ ግን እሱም ቢሆን ደግሞ ከባድ ነው። ከዛ እህቴን ሂጂ ብለን ሲስተርም ደውላ ምናምን አደፋፈርናት። ከዛ ሄደችና አይኗ እምባ አዝሎ እህቴን አድንልኝ አለች። እና ድንጋጤው ራሱ ይታየው ነበር እና በጣም ምን ሆና ነው እንደዚህ እንደዚህ እዛ ጋር ተቀምጣለች ብላ በአንዴ በደቂቃዎች ታሪኩን እኔ ችሎታው ራሱ እንዴት እንደቻለች ራሱ ይገርመኛል። ከዛ ምንም ችግር የለም ወጪዋን በአጠቃላይ cover አደርጋለሁ፣ ግን የሚያድናት ፈጣሪዋ ነው አለ። ከዛ በኋላ በሳምንቱ ተደወለ። እኔና እህቴ ተያይዘን ታላቅ እህቴ ተያይዘን ወደ ሳውዝ አፍሪካ መራ።
አዎ፣ ሳውዝ አፍሪካ ሄድሽ፣ ሕክምናውን አገኘሽ።
የሚገርምሽ ግን በጣም ብዙ ሆስፒታል ነው የታየሁት። ማለት ምናልባት እኔ በዛ ሰዓት በጣም ገንዘብ ኖሮኝ ብሄድ እንደዛ ራሴን አንደላቀቅ የምታከም አይመስለኝም።
እሷ ጋር እንመለሳለን። መቼም ደግ የምትውሉ ኢትዮጵያኖችን ሁሉ ከልብ እናመሰግናለን። እንግዲህ ሼክ መሐመድ አላሙዲንም ከልብ እናመሰግናለን ማለት እንወዳለን። እንደዚህ ለስንት ሰው ደርሷል፣ ለስንት ሰዎች ደርሷል እና በጣም ደስ የሚል ነው። ዛሬ እንግዲህ እኔ እንግዲህ ከእግዚአብሔር ቀጥሎ የእሱ እርዳታ የኢትዮጵያ ሕዝብ እንዳልሽ ነው ብዙ ሞክረዋል። ግን ካለው ችግር ጋር ቀኑን ሙሉ ተለምኖ የምትገኘው ብር ያቺ 200 መቼም አታሳክምሽም ነበረ። ይሄ ደግ ኢትዮጵያዊ ባይገኝ ኖሮ አይደለ?
ቢሆን የሚገርምሽ ነገር ሰው በጣም ደግ ነው። እውነት እኔ አሁን አንዳንድ ጊዜ ሰው የለም ምናምን ይባላል። አለ ሰው። ሰው የለም ካልን እኮ እኔም ሰው ነኝ እኮ፣ ስለዚህ እኔም የለሁም ማለት ነው። ሰው በጣም ደግ ነው። ደውሎ እግዚአብሔር ይማርሽ የሚል ሰው አለ ማለት በጣም ብዙ ሰው። የሚገርምሽ እንትን ምንድን ነው ሲኒማዎች ላይ ክሊፕ ተሰርቶልኝ ይለቀቅ ነበረ።
ግን አንቺ ገቢ ማሰባሰቢያ
ገቢ ማሰባሰቢያ እና እዛ ሲኒማ ቤት ውስጥ የሚሰሩት ሶፍት የሚሰጡት ሊስትሮች ራሱ ካላቸው ላይ ሳንቲም እያወጡ ሰጡኝ ነበረና ሰው በጣም እውነት ሰው ደግ ነው።
ሰው ደግ ነው። ኢትዮጵያዊነት ደግሞ ሲባል ልዩ ነው።
በጣም።
በጣም የሚገርም ነገር ነው። ወደ ወይ ጉድ የጻፍኩት አስደነገጠኝ። አካል ጉዳተኛ እሱን አለም ግን የሚባለው ትክክለኛ ሜሪዬ አካል ጉዳተኞችን ጎብኝተሽ ታውቂያለሽ ወይ ልል ነው እንጂ እኮ ነሽ እያልክ አይደለም።
ተይ ብዬሻለሁ።
ስለዚህ ይህንን ምን ብዬ ልጠይቅ? ተቋሙ እንደዛ አይደለ እንደሚባለው
ነው። ግን እነሱም ቢቀይሩት ደስ ይለኛል።
ቀይሩት በይ እንጂ የሚባለው ሜሪ የሚባለው አካል ጉዳተኛ ድርጅትን ሄደሽ ጠይቀሽ ጎብኝተሽ ታውቂያለሽ ወይ?
አዎ፣ ግን ለምን ያንን ቃል እንደምጠላው ታውቂያለሽ? Of course አዎ አካል ነው፣ አካል ጉዳት ነው የሚለው አይደለ? ግን ሰው አካል ጉዳት ብሎ ሲጠራ ጭንቅላቱንም ይጎደዋል። እራሱ አብሮ ጭንቅላታቸውን ስለሚጎዱት ነው ያንን ቃል የማልወደው። አይ ሄጃለሁ በመጎብኘት ደረጃ ሳይሆን license ሳወጣ የተማርኩት እዛ ነው። በዚህ አጋጣሚ እና ይሄንን እድል እንዲመቻች መደረጉ ራሱ ቀላል አይደለም። ማለት ድሮ ይኑር አይኑር አላውቅም። ሄደን እዛ 17 ቀን ተምረን የመንጃ ፈቃድ አስተማሪዎች መጥቶ አስተምረውን ከዛ በኋላ እኔ ቃሊቲ ነው የሄድኩት። ቃሊቲ በትክክል ምንድን ነው አውቶማቲክ መኪና ተዘጋጅቶልን ምናምን ተምረናል። በደንብ ተምረን በደንብ ጨርሰን ነው መንጃ ፈቃድ ያወጣሁት እና ያየኋቸው ነገሮች አሉ። በመጎብኘት ደረጃ ሳይሆን ያየኋቸው ነገሮች እና ብዙ ነገር አለ። አንቺም ትሰሚያለሽ በሬዲዮም በቲቪም በአካል ጉዳተኞች ዙሪያ ይሰራል። Even እኔ የማይገባኝ ነገር አለ። አመታዊ በዓል ይከበራል። ለምን እንደሆነ እሱ ግልጽ አይሆንም። ምክንያቱም ለምን ከሰው እንለያለን የሚባለው ነገር ስላለብኝ ማለት ነው። ትክክል ሊሆን ይችላል፣ ላይሆን ይችላል። የኔን አስተሳሰብ ነው አመለካከት።
ማህበረሰቡ ይቀየር ይባላል እና ማህበረሰቡ በምን መልኩ ነው የሚቀየር የሚለው ነገር ትንሽ አይገባኝም። ምክንያቱም ማህበረሰብ ማለት እኔ፣ አንቺ፣ እዚህ የተሰበሰብነው ነው እኮ አንድ ስንበዛ ማህበረሰብ የምንሆነው። ማህበረሰቡ ሳይሆን መቀየር ያለበት እራሱ አካል ጉዳተኛ ነኝ ብሎ ያመነው ሰው መቀየር አለበት። አመለካከቱ መቀየር አለበት። ምንድን ነው አካል ጉዳት? ወይ እግር የለሽም፣ ወይ እጅ የለሽም፣ ወይ paralyzed ነሽ፣ እነዚህ ነገሮች አሉ። ስለዚህ ከእውነታ ጋር መጋፈጥ ነው። ደረሰብሽ፣ በቃ ደረስ፣ አማራጭ የለሽም። ምክንያቱም ምንድነው ጥያቄዎቻችን አሉ። አንዳንዴ እኔ የማይገባኝ ለምን፣ እንዴት፣ ከየት ወዴት የሚባሉ ጥያቄዎች አልወዳቸውም። ለምን እግሬ ተቆረጠ ብዬ ብጠይቅ ካንሰር ስለያዘኝ፣ ለምን ካንሰር ያዘኝ መልስ አለ?
የለም።
ታዲያ ጥያቄ ላይ ያለሽ እኮ መፍትሄ አይታይሽም። ለምን ላይ ያለሽ ለምን እንደዚህ ሆንክ፣ ለምን እንደዚህ ሆንኩ እያልሽ እችላለሁ አይመጣልሽም። ለምን በሚለው ጥያቄ ላይ ትኖሪያለሽ። እንዴት በሚለው ጥያቄ ላይ ትኖሪያለሽ። መልስ የሌለው ጥያቄ አለ። ተፈጠረ አይደል? እኔ ለምሳሌ ባልሆን ምናልባት ስላልደረሰብሽ ነው የሚባለው ጥያቄ ሊፈጠር ይችላል። ግን ስለሆንኩኝ ለምን ብዬ ራሴን አልጠይቅም፣ ምክንያቱም መልስ የለኝም። ስለዚህ ምንድነው ማድረግ የምችለው? ማድረግ የምችለውን ነገር አደርጋለሁ። እና አንዴ በጣም የገረመኝን ነገር ልንገርሽ። 74፣ አሁን እንኳን ረስቼዋለሁ። 74 መሰለኝ ማለፊያው የመንጃ ፍቃድ የጽሁፉ፣ ከረሳሁት
74፣ 75፣ እኔ ቆይቻለሁ። በሕግ አምላክ ህጉ ተቀይሮ ከሆነ አናቅልሽም።
መሰለኝ።
መሰለኝ።
እንግዲህ ከተሳሳትኩ አስተካክሉኝ። እና እንደዚህ ቁጭ ብለው እኔ አልነበርኩም discussion ኑ ላይ ግን እየሰማው ነበር። እና ለእኛ ለአካል ጉዳተኞች የጽሁፍ ፈተናው መቀነስ አለበት ማለፊያው አሉ። ከዛ የዛ ጊዜ ለምን አልኩኝ። ምክንያቱም አካል ጉዳተኛ ነኝ ነን አለ። ነህ ስለሆንክ artificial መኪና ማነው sorry አውቶማቲክ መኪና ተዘጋጀልህ ለጉዳትክ።
አውቶማቲክ።
ግን ይሄ እኮ የሚሰራው ጭንቅላት ነው እንጂ እግርህ ወይ እጅ አይደለም፣ የተጎዳው part አይደለም። ስለዚህ ለምንድን ነው ከሌላ ሰው ጋር የሚቀነሰው? መጀመሪያ እኮ ጭንቅላት ቢሆን የተጎዳው እዚህ አትመጣም። ስለዚህ ጭንቅላታችን ይሰራል። ለምንድን ነን አካል ጉዳተኛ ነን በቃ ስለሆንን መቀነስ አለበት። ምን አገናኛለሁ? ነን በቃ ነን እና ነን ውስጥን ሆነሽ ሌላ ነገር አይታይሽም። ስለዚህ አካል ጉዳተኛ ነው ብሎ የሚያስበው የሆነው የተጎዳው ሰው መጀመሪያ መቀየር አለበት። እኔ እዛ ላይ በጣም መስራት እፈልጋለሁ። ሰው መውጣት አለበት። ቤተሰብ ከከለከለ አሳምኖ መውጣት አለበት። በቃ ራስሽ ነሽ አይደል? ለራስሽ ተጠያቂነትሽ መውጣት አለብሽ። ለሰው ማሳየት አለብሽ። መስራትሽን ማሳየት አለብሽ። የዛን ጊዜ ሰው ምንም አይመስልም።
ይለምደዋል።
አይ ይለምደዋል። እኔ ለምሳሌ በእኔ አካባቢ ያሉት ሰዎች ሁሉ አንዳንዴ እስቲ ሮጥ ሮጥ ብለሽ አቀብኝ፣ ምን ትንጓተቻለሽ፣ ፈጠን ፈጠን በይ የሚለኝ ሰው አለ። ያለ ምን እንደው
ረስተውታል። በቃ አንቺ የሰራሽው ነገር ነው።
በነገራችን ላይ እኔ ራሴ የማስታውሰው የሆነ ቪዲዮ ስሰራ ወይ የሆነ ነገር ስሰራ እውነት ሀንዬ ሙች ትዝ አይለኝም።
እንዴት ደስ
ሳወልቀው እግር ያለ መሆኑን። በነገራችን ላይ guarantee ያለው እግር ነው የማደርገው።
ይሄኛ guarantee የለውም።
ምን አለው ብለሽ ነው? ቢኖረውም አይቆረጥም ነበር።
አይቆረጥም ነበር። ይገርማል። አስቤው አላውቅም። በዚህ እውነትሽን ነው።
ቢኖረው አይቆረጥም ነበር። ይሄንኛ እኮ የሆነ ነገር እንትን ቢል
ይስተካከላል። አዎ guarantee ያለው
ይስተካከላል። ስለዚህ እንደዚህ አይነት እግር እያደረግኩኝ
እንዴት አካል ጉዳተኛ ብዬ ለራሴ እንትን እለዋለሁ።
እንዴት እንዲህ እንትን ማለት እኛ ሰዎች ስንባል ምን አይነት ነገር እናያለን መሰለሽ? እኛ ያለብንን ነገር ነው እንጂ የምናየው ሰው ያለበትን ነገር ማለት ለምን የበለጠውን አናይም? የበታችንን ለምን እናያለን? እኔ እኮ አንድ እግር ነው የሌለኝ፣ ሁለት እግር የሌለው አለ። እጅ ሁለት እግር ሁለት እጅ የሌለው አለ። ለምሳሌ ቲቪ ላይ ታየው እንደሆነ ኒክን ሁለት እጅ የለውም፣ ሁለት እግር የለውም፣ ግን ዓለምን እየቀየረ ያለ ሰው ነው። Paralyzed ሆኖ ደግሞ እኮ የተኛ ሰው አለ ቤት ውስጥ፣ እንደኛ ወጥቶ ብርሃንን የማያይ፣ እንደኛ ወጥቶ ፀሐይ የማይሞቅ። እና አሁን እነሱ እያሉ እኔ ባማርር እውነት ይሄ አሁን ለእኔ ግፍ ብዬ የምለው ነገር፣ ኃጢአት ብዬ የምለው ነገር እኔ ነው።
እስማማለሁ፣ እስማማለሁ የኔ ውድ። መልካም። ይሄ ነገር በመፈጠሩ በህይወትሽ ምን ነገር ጥሎ ሄዷል ብለሽ ታስቢያለሽ?
ብዙ ጊዜ እንደዚህ አይነት ጥያቄ ሰው ሲጠይቀኝ ምንም ብዬ ስል እንዴት ብሎ የሚጠይቀኝ ሰው አለ። ማለት ያን ያህል ጥሎብኝ ያለፈው ነገር የለም። ግን አንድ የሚገርመኝ ነገር ነበረ። ይሄ ማለት እግሬ ከመቆረጡ በፊት ድሮ ልጅ ሆኜ ታመሜ በነበርኩበት ጊዜ ከጓደኞቼ ጋር ከእህቶቼ ጋር ምናምን ስሄድ ሰዎች ሰው ስታገኝ ሰፈር ሰው ምናምን እንዴት ነሽ፣ ደህና ነሽ፣ ትምህርት እንዴት ነው ሲለኝ እኔ ግን ተሻለሽ ነበር የሚባለው ለረጅም ጊዜና አሁን ላይ ሆኜ ሳስበው የዛን ጊዜ ምንድን ነበር የሚሰማኝ ብዬ ሳስብ ምንም፣ አዎ ደህና ነኝ፣ ተሽሎሻል፣ እየተራመድሽ አሁን ግን መሄድ ትችያለሽ ብሎ የሚጠይቅሽ ሰው አለ። እና በእርግጥ ምን መሰለሽ ከእውቀት ማነስ ነው ሰው እንጂ እንኳን ሆንሽ አይደለም እኮ። ማለት አንዳንድ ጊዜ ራሱ የሆነ የታመመ ሰው ሄደሽ የምትጠይቂው ተስፋ አለሽ ወይ ብሎ የሚጠይቅሽ ሰው አለ። የመዳን ተስፋ አለሽ ወይ ብሎ የሚጠይቅሽ ሰው አለ። እንዴት ነው ትድኛለሽ ወይ? የታመመ ሰው ላይ ሄደሽ ልትጠይቂ ሄደሽ ማለት አጠያይቁ ላይመጣልሽ ይችላል።
ልትጠይቂ
ስለዚህ ምንድን ነው፣ አሁን ለምሳሌ እኔ በጣም የሚገርመኝ ነገር ልንገርሽ፣ ታምሜ በተኛሁበት ጊዜ ሰው ሊጠይቀኝ ይመጣል። እና አንዴ ምን አደረግኩኝ፣ ይህን ነገር record አድርጌ ላስቀምጥ።
ተመሳሳይ መልስ።
ይኸውልሽ ይመጣል። ሶስት ለምሳሌ ግማሽ ታሪክ ላይ አንድ ሰው ይመጣል።
እንደገና ደግመሽ ለመጣ
ጨረስኩኝ አይደለ? ያክስ እስቲ ከምን ጀመረ ይልሻል።
በጣም አድካሚ ነው።
ቀኑን ሙሉ ስለ ህመም። እና እኔ አሁን ሰው ቢያደርግ ደስ የሚለኝ አሁን ላይ ያለውን ነገር አላውቅም። የታመመ ሰው ጋር ልንጠይቅ ስንሄድ ህመሙን እንርሳው፣ በቃ ማሳቅ፣ የሆነ fun ነገር የሆነ ለሰዓታት ከዛ mood ማውጣት አለበለዚያ እኮ ጠንካራ ሆንሽም አልሆንሽም ህመም mood ላይ ነው ያለሽው እና ቀኑን ሙሉ ስለ ህመም ስታወሪ ነው የምታወሪው።
አበርትቶ መምጣት፣ እንዲወጣ ማድረግ።
እና የሆነ በቃ ደስ የሚል ነገር ፊልም ማየት ይቻላል አይደል? የምታወሪ ነገር ከሌለሽ የሆነ እሱን የሚያነሳሳ ደስ የሚል ነገር እናውራ እና ይሄ ከክፋት አይደለም፣ ከክፋት እንዳልሆነ በጣም እረዳለሁ። እኔም በሆን እኮ የምሳሳተው ነገር ነው። ስለዚህ እሱ ቢሆን ጥሩ ነውና ጥሎብኝ ያለፈ ነገር እንኳን ብዙ
የለም። መልካም፣ አመሰግናለሁ ሜሪ። ልመልስሽ ወደ ኋላ። ዛሬ ሌላ ሜሪ ተሰርታለች፣ እግዚአብሔር ይመስገን። ሕክምናሽ ወደ ሳውዝ አፍሪካ እንመለስና ሕክምናሽ የነበረበት ሁኔታ አሁንስ ያለበት ሁኔታ እንዴት ነው?
እዛ በነበርኩበት ሰዓት እግሬ ያው ተቆረጠ። ከዛ መጣሁኝ። በነገራችን ላይ ኬሞቴራፒ ሊሰጠኝ ታስቦ ነበረ፣ ግን የኔ ህመም ኬሞቴራፒ የሚያሰጥ አልነበረም። አንደኛ የአጥንት በሽተኛ ስትሆኚ ኬሞቴራፒ የማዳን percent ኡ የዛን ጊዜ 15% ነው ያሉኝ። Plus የሚቆየው ጊዜ ነበረና እኔ የዛን ጊዜ አልነገርኩሽም እንጂ መኖር የምትችው 5 ወር ነው ተብዬ ነበረ። ቀን ገደብ ተሰጥቶኝ ነበረ እና ምን እንጃ።
ምን ተሰማሽ ሜሪ? አይደለ? ኧረ በስመ አብ የሚጨንቅ ነገር። እሺ፣ ስላለፈው ምንም አልመሰለንም እንጂ በሰዓቱ እንዴት እንዴት ያስደነግጣል።
የእውነት በሰዓቱ ምን እንጃ።
ምንም አልተሰማሽም?
በቃ ተነገረኝ፣ መጣሁ። መድኃኒት የ3 ወር መድኃኒት እንሞክርልሽ ብለው መጡኝ። መጣሁ፣ የ3 ወር መድኃኒት ወሰድኩ እዚህ እግሬ ከመቆረጡ በፊት። እና በነገራችን ላይ የተቆረጠው ነርቭ መስራት ጀምሮ ነበር። የሆነ መድኃኒት ሰጥተውኝ የፕላስቲክ ጫማውን ማድረግ ትቼ በቃ ደስ የሚል ነገር ላይ ነበርኩኝ እና ስለ መቋረጥ የሚባለው ነገር ጭራሽ የለም ነበር። ከዛ 3 ወር መድኃኒት ወሰድኩ። ሄጄ ሲያዩት ያው ጊዜ የሚያሰጥ ስላልሆነ ነበር የተቆረጠው። ከዛ እዚህ መጥቼ እዛ እግር ተሰጥቶኝ መጣሁ። ከዛ ሳውዝ አፍሪካ መኖር ጀመርኩኝ በእህቴ ምክንያት። እህቴ ያገባች እዛ መኖር ጀመረች። እዛ ኖርኩኝ እና ጤነኛ ሆኜ እየሰራው ምናምን ደስተኛ ሆኜ ነበር የምኖረው። እና በሆነ አጋጣሚ ነው አንድ ሰው መታ፣ በዚህ አጋጣሚ በጣም ላመሰግናት እፈልጋለሁ። እግዚአብሔር ለእኔ የላካት ሰው ህይወት ትባላለች እና እሷም የጡት ካንሰር ነበረባት እና ኬሞቴራፒ ከወሰድሽ ምን እንደሚያደርግ ሁኔታውን ትንገርሽ ተብዬ ከእሷ ጋር እንገናኝ ነበረ። ከዛ በኋላ የሆነ አጋጣሚ ቤት ውስጥ ፕሮግራም ነበረ ለሆነ ሰው የተዘጋጀ፣ እሷን ይዘዋት መጥተው እንግዲህ ሁኔታው በጣም ይገርማል። ከዛ የችኝ ተገናኘን፣ ደስ አላት። ግን በቃ የካንሰር በሽታ አንድ ሰው ካንሰር ከተገኘበት በየ6 ወሩ check መደረግ አለበት አለችኝ። ከዛ በማግስቱ ሄድኩኝ፣ check ተደረግኩኝ። ስደረግ ወደ ሌላ ሆስፒታል refer ተደረግኩኝ። Chest CT scan ነበር የተነሳሁት። ወደ ሌላ refer አደረጉኝ። ዶክተሯ ስታይ በጣም ደነገጠች። ከዛ ቤተሰብ ይምጣ ተባለ። እህቴ፣ የእህቴ ባል፣ የእህቴ ባል ለማለት ትንሽ ይከብደኛል ለእኔ፣ ወንድሜ ነው። እና እነሱ ጋር ሄድን። አዩ፣ አየች። በቃ የሳምንት ጊዜ ነው የምሰጥሽ። በሳምንት ጊዜ ውስጥ ኦፕሬሽን ካልሆንሽ ሟች ነሽ፣ ምክንያቱም ካንሰሩ ተሰራጭቷል ወደ chest ሽ፣ ሁለቱም ሳምባሽ መከፈት አለበት ተባለ። ሁለቱም ሳምባ የተከፈተ ኦፕሬሽን ሆንኩኝ። ከዛ በኋላ እንደገና በ3 አመቱ ሁለቱም ሳምባ እንደዚሁ ተከፈተ። በሶስተኛው ተደረገ። የሶስተኛው በጣም የከበደኝ የሶስተኛው ነበር ሳሏሽሽ። ሌሎችን በነገራችን ላይ እየዘፈንኩ ምናምን relax እያደረኩ ነው ወደ ኦፕሬሽን ክፍል የምገባው። ከሰዓታት በኋላ እንገናኝ ቻው ምናምን እያልኳቸው ነው የምገባው። ሶስተኛው ትንሽ ከበደኝ። ልጅ ከወለድኩ በኋላ ነበረ። የልጅ የወለድኩበትን ልንገርሽ።
አንዴ ልጅ የወለድሽው እንደ እሱ እንደ እውነት ነው። ሶስተኛው ጋር ከመድረስሽ በፊት የባባዬን አወላለድ እባክሽን።
ዶክተር ልወልድ ነው ብዬ ሄጄ ነገርኳት። ለምን እንደሄድኩኝ ራሱ እዛው ሳውዝ አፍሪካ 10 ዓመት ኖሬ ነው የመጣሁት።
እዛው ሳውዝ አፍሪካ ነው።
ከዛ ሄጄ ስነግራት እግርሽን ከቆረጠሽ ዶክተር ጋር እንማከርና ትመጫለሽ፣ እዛ ሀገር ደስ የሚልሽ ይመካከራሉ። ከዛ እንዳትወልጂ አለች። ማለት ለምን ስላት እንትን እርጉዝ በምትሆኝበት ጊዜ ሆርሞኖቻችን ይቀያየሩ የለ፣ የዛን ጊዜ ካንሰሩን በጣም በኃይለኛው ሊመጣ ይችላል። ስለዚህ እንዳትወልጂ ሟች ነሽ ባጭሩ ማለት ነው። እና ግን በቃ ግዴታ ነው ብለሽ ከወለድሽ ግን ልጅሽን ቤተሰቦችሽ የምትወድሽ እህት ስላለችሽ እሷ ታሳድግልሻለች። ቤተሰብ ባይኖርሽ ኖሮ ይህን ነገር አለልሽም ነበር ብላ ተሰናብታ ተለያየች። ማለት በቃ አልቅሳ ምናምን የተለያየች። ምን ተሰማኝ ብዬ አሁን ላይ ሳስበው ምንም፣ እኔ እውነት እግዚአብሔር የሰጠኝ ነገር ወይኔ በእናትሽ ትልቅ ነው።
አሜን።
እኔ ከኔ ያመጣሁት ነገር ምንም ነገር የለም። ምንም እንዳይሰማኝ አድርጎ ነው የፈጠረኝ።
በቃ በትከሻችን ልክ ነው የሚሰጠን ሜሪ፣ አይገርምሽ?
ኧረ የኔ ከልክ በላይ ነው።
አዎ፣ የሚገርም
አሁን ሳስበው ከልክ በላይ ነው የሰጠኝ እና ምንም እንትን አላልኩኝም። ከዛ በኋላ በወሩ አረገዝኩኝ። በስተት አይደለም፣ ፈልጌ አዎ።
ፈልገሽ።
ከዛ በኋላ ምንድን ነው ያልኩት? ሶስት ነገርን እግዚአብሔርን ጠየቅኩት። ሁሌ የምማረው ለእኔ እግዚአብሔር በቃ ተአምሩን በተለያየ ሁኔታ አሳይቶኛል። መኖሬ በራሱ አንድ ተአምር ነው እና የሆነ ደግሞ አንዳንድ ጊዜ ደግሞ የጠየቅሽው ነገር ራሱ ደግሞ ሲመጣ የተለየ ስሜት አለ አይደል? በቃ ሶስት ነገር ነው አምላኬን የምፈልገው። ምጥ እንደሆነ ራሱ አላውቀውም። በ10 ደቂቃ ወለድኩኝ። ወንድ ልጅ፣ ቆንጆ ወንድ ልጅ፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። በጣም ደስ የሚል፣ በቃ የማይቻል ነገር ሁሉ በክርስቶስ ሁሉም ይቻላል። እግዚአብሔር ይመስገን።
ከዛ ግን ዶክተሯም እንዳለች ልንገርሽ፣ በወለድኩኝ በ4 ወሩ ሲሄድ በጣም ደነገጠች እና ያለችኝ ነገር ምንድነው፣ ይሄ ሕክምናው አይደለም የሚያኖርሽ፣ አንቺ የሚያኖርሽ ሌላ የሆነ መንፈስ አለ አለችኝ። መንፈስ ሳይሆን እግዚአብሔር ነው የሚያኖረኝ። ምንም ባዩ ግን ሕክምናው አይደለም። ምክንያቱም የእኔ ታካሚዎች በ osteosarcoma የተጎዱ፣ በካንሰር የተጎዱ ታካሚዎች ከ5 ዓመት በላይ የቆየ ታካሚ የለኝም። አንቺ ግን ይኸው አለሽ፣ አትውለጂ ስልሽ ወልደሻለሽ። ስለዚህ ይሄ ለእኔ ለመቀበል ራሱ ይከብደኛል አለች።
ይችላል፣ የእኛ አምላክ ይችላል።
በደንብ ይችላል።
አሜን አሜን። በጣም ደስ የሚል ነገር። እሺ፣ ወደ ሶስተኛው surgery እንመለስ።
የሶስተኛው surgery ልጄን ከወለድኩኝ የሆነ ከ9 ቀኖችን ግን የሚገርምሽ እኔ አላስታውስም።
ባባዬ ከተወለደ በኋላ? ሜሪ ያዣቸው።
ማለት እኔ እውነት አንዴ ኤምባሲ ተፈልጎ ዶክተሬ ጋር ደውዬ ቀኖቹን ላኪልኝ ብዬ ነው ኢሜል ያደረገችልኝ። ቀኖቹን አስታውሳቸው።
እየኖርሽ ነው።
እና ተወለደ በ9 ወሩ ምናምን አካባቢ መሰለኝ። እሱንም ደግሞ ምክንያት ነበረው። እጄን ወለም አለኝ፣ ሄድኩኝ እዛው እሷ ጋር ሂጅ ታዋልኩኝ። በአንደኛው side መከፈት አለበት አለችኝ። የዛን ጊዜ አለቀስኩኝ። ለምን እንዳለቀስኩ ታውቂያለሽ? በቃ እሞታለሁ አይደለም፣ I know በቃ እግዚአብሔር ያለ ምክንያት አይደለም የሚያኖረኝ።
ልጅሽ
ረጅም ዓመት እድሜ እንደሚያኖረኝ አውቃለሁ። ምክንያቱም ይሄ ነገር ሲፈጠር ለሆነ ዓላማ ስለፈለገኝ ነው እንጂ ድሮ መግደል ይችል ነበረ። ግን ሲያኖርሽ እግዚአብሔር ከአንቺ የሚፈልገው ነገር አለ። አንቺ ማድረግ ያለብሽ ነገር አለ። የተሰጠሽ እግዚአብሔር እንድታሳኪው የሰጠሽ ነገር አለ። ያንን ሳላሳካ እንደማልሞት አውቃለሁ። እምነቴም በእግዚአብሔር ነው። ሌላ ምንም እንትን የለኝም። እና 8 ቀን 9 ቀን ሆስፒታል ተኛለሁ እና ልጆች መጥተው መጠየቅ አይችሉም። ከ12 ዓመት በታች መግባት አይችሉም። ከባድ እንደዚህ አይነት situation ላይ ሲሆን እና እንዴት ነው ያንን ተለይቼው የሚሄደው ብዬ በቃ አልቻልኩኝም። እና ቤት ስገባ የሆነ ኩርፍ ሲያደርግ የሚያወቀ ሁሉ ነው የመሰለኝ፣ የሆነ በቃ ይኸው ተሰምቶት እኮ ነው ላለሁኝ። እንግዲህ አሁን እሱ ምን ያውቃል?
ሜሪዬ መውለድ።
ልክ በሩን ትቼ ስወጣ ወይኔ ሀኒ፣ እኔ በቃ ለመግለጽ ራሱ ይከብደኛል እንዴት እንደሆንኩኝ። እና 9 ቀን ሆስፒታል ስተኛ በእንቅልፍ መድኃኒት ነበር የምተኛው። መተኛት አልቻልኩም። እንግዲህ የሚሰጡኝ ነገሮች ሁሉ የሚያስተኙ ናቸው። እና ዶክተሯ ነርሶቹ ሲመጡ ፈጥጬ ነው፣ ወይኔ ልጄ ምን እያደረገ ነው እና በቃ ከዛ ግን እግዚአብሔር ይመስገን ድኜ ወደ ቤት የተመለስኩኝ።
ልጅ የሚባል ነገር እኮ እውነት እመቤቴን፣ አዎ፣ ልጅ ብዙ
አዎ። ታውቂዋለሽ የወለደ
አዎ፣ ምንም ምንሽ አልረበሸኝም፣ ግን የልጅ ነገር ማናችንንም በርከክ ያደርገናል። እሺ፣ ይቅርታ ሜሪዬ፣ አንቺ እየተጫወትሽ ነው የምታወሪው፣ ግን እኔ ልጅ የምትለዋ ነገር ትረብሸኛለች።
አይ ችግር
እሺ፣ ሶስተኛው በሰላም አለቀ።
ሶስተኛው በሰላም አለቀ። ከዛ ግን አንድ የቀረ ነገር ይሄ እዚህ ጋር ወለም ያለኝ ነገር አጥንቴ ወልቆ ነገር ነበረ እና ከዛ በኋላ ከ6 ወር በኋላ ይስተካከላል ተብዬ ይሄኛው እጅ አይሰራም ነበረ፣ ማለት ዕቃ አያነሳም ምናምን ምናምን ምናምን። ከዛ በኋላ ምናልባት ታውቂው እንደሆነ አላውቅም፣ healing school አለ South Africa፣ ፓስተር ክሪስ የሚባል healing school አለ እና ያ ብዙ ሰዎች በ wrong በሆነ መልኩ ነው የሚረዱት። እኔ ገብቼበታለሁ። ገብቼ እምነትን ብቻ ነው የተማርኩት። እኔ በቃ መጽሐፍ ቅዱስ ላይ ስላሉ ስለነ አብርሃም፣ ይሄ በእምነት የተደረገላቸው፣ ስለነ ኢዮብ፣ በእምነት ስለተደረገላቸው ሰዎች ነበር ስንማር የነበሩት እና እግዚአብሔር እንደሚፈውስ፣ እግዚአብሔር እንደሚችል ነው ትምህርቱ። እና በጣም በሚገርምሽ ሁኔታ እቃ አይችልም። ቦርሳዎቼ ምናምን በዚህኛው እጄ ነው። 6 ወር እየጠበቅኩ ነው ለመሄድ። እኔ just ስለ እምነት ለመማር እንጂ እጄ ለመፈወስ አይደለም የገባሁት። በቃ መማር አለብኝ፣ ማወቅ አለብኝ። በቃ እግዚአብሔር በቃ ሙሉ ለሙሉ መፈወስ አለብኝ ማለት የሆነ የሚደክምሽ ነገር የለም። ሁልጊዜ ስለ ካንሰር ስለ በሽታ እያወራሽ መኖር እውነት ይደክማል ብታይ። ከዛ በኋላ ሄድኩኝ እዛ ተማረን 17 ቀን፣ በአራተኛው ቀን ጸሎት ነበር፣ በጣም ኃይለኛ ጸሎት እየጸለይን ነበር እና በቃ ደስ ብሎኝ ምናምን ወጥቼ ስወጣ ቦርሳዬን አላስኩትም። ውይ ምንድን ነው ቦርሳዬን ረሳው ብዬ ወደ class ስመለስ ለካ ቦርሳዬን በዚህ ይዤዋለሁ። ሀንዬ ሙች ይሄ እዚህ ጋር እኔ ራሴ የሚታወቀኝ ነገር ጠፋ ጠፋ ጠፋ። ዶክተር አስኒ እንዴት አለችኝ፣ ገጠመ። ከዛ በኋላ በቃ ከዛ አሁን እኮ ይሄ ከሆነ ራሱ 8 ዓመት 7 ዓመት ሆነኝ። አሁን ሙሉ ለሙሉ ካንሰሩ ከደሜ ጠፍቷል።
ደስ የሚል ነገር ነው። ደስ የሚል ነገር ነው።
አሁን ድኛለሁ። ካንሰር የለ ምን የለ።
ተመስገን። ይችላል፣ እግዚአብሔር ይችላል፣ ሁሉን ይችላል። በጣም ደስ የሚል ነገር ነው። ቲክቶክ ላይ አንድ ነገር አይቼ ነበር ሜሪ። ይሄ በጦርነቱ ጊዜ በተፈጠሩ ችግሮች ብዙ ተፈናቃይ መቼም ወደ ከተማ መጥቷል፣ የተለያየ ቦታም አለ። በተፈጠረው ችግር አንድ ቦታ ላይ ተገኝተሽ አንድ አነቃቂ ነገር ተጠቅመሻል። እሷን ሁኔታ እናውራት።
አዎ፣ የሄድኩት ለማነቃቃት purpose አልነበረም። አንድ የምናውቃቸው ጓደኞቼ እንደዚህ እየሄዱ እዛ ይሰሩ፣ ምግብ እየሰሩ ያበላሉ፣ እርዳታ የተለያየ ነገር ያደርጋሉ፣ ያበረታቷቸዋል ምናምና ትሄዳላችሁ ወይ ተብለን ተጠየቅን። ደስ አለኝ። ከዛ ተያይዘን ሄድን እና እዛ ላይ የምታቀኝ ልጅ ነበረች። አንደኛ ይዞን የሄደው ጓደኛዬ ነግሯታል፣ እንደዚህ ሰው ይዞ ይመጣል ብሎ። ከዛ ስንሄድ እንትን ላይ ዩቲዩብ ላይ ታይ ነበር። ወይኔ በጣም በቃ ደስ አላት። አንቺ በቃ እንሰበስብና ንግግር ታደርጊላቸዋለሽ አለች። በጣም ደስ አለኝ እና አንድ ወደ 500 ሰው ነበረ እዛ ጋር የመገብናቸው። ቀለል ቀለል ያሉ ጉዳት የደረሰባቸውን ነው ያገኘሁት። ክራንች የያዘ አለ፣ የተለያየ ጉዳት የደረሰባቸውን እና ቄሮ or ቆሬ ነው ሰፈሩ ቦታው ረሳሁት። ከዛ ሄድን፣ እዛ ተሰበሰቡ። እግሬን ከፍቼ ያሳየኋቸው። በአጋጣሚ ቀሚስ ነበር አድርጌ ሄድኩት እና በቃ እኔም እንደዚህ አይነት ነገር ደርሶብኛል። ልዩነቱ ተፈጥሮና ሰው ሰራሽ ይሁን እንጂ የጦርነትና የህመም ይሁን እንጂ ጉዳት ጉዳት ነው አይደለም። በቃ እንደዚህ እየሆኝ እየኖርኩኝ ነው። እናንተ አካል ጉዳተኞች አይደላችሁም፣ እኔም አካል ጉዳተኛ አይደለም። እግዚአብሔር ይመስገን። በቃ እንዴት ሆኖና አንድ ልጅ በጣም የገረመኝ ክራንች ይዞ ማለት ነው ሄዶ ሀሎ ሀሎ
ድምፅሽ በደንብ እንዲሰማ
እሱን ይዞ እውነት ሲያመጣልኝ እኔም ባይን ያመጣዋት ምን ያህል መስማት እንደፈለገ እኔ እንደዛ አልገመትኩኝም ነበረና ወደ 300 ሰው አልነበረም ብለሽ ነው እና ከዛ በኋላ ንግግር አደረግኩላቸው።
ይሆናል።
እዛ የነበሩት ኮማንዶሮች ምናምን አሉ። በጣም ደስ አላቸው። እንዴት እንደተደሰቱ ልነግርሽ አልችልም። ከጨረስኩ በኋላ እየመጡ ያዩኛል። በቃ የሆነ እንትን ነው ያደረጉኝ። ከዛ ስንወጣ ተጨፍሮ ኧረ በስመ አብ አንቺ የተጨፈረው እዛ ጦር ላይ ሆኖ የሚዘፍኑት ዘፈን አለ።
ተነቃቁ። ደስ የሚል ስሜት ኖራቸው።
እኔ አላውቅም፣ የዛን የሰማሁት እሱ ዘፈን እየተዘፈነ ምን እየተባለ ጨፍረው በቃ አንዳንድ ክራንቻቸውን እየዘለሉ ማለት ነው እና ፊታቸው በርቶ የነበረ ነገር ምክንያቱም ምንድን ነው እኔ የተለየው ሰው ሆኜ ሳይሆን ጉዳት ላይ ስትሆኚ የተለያዩ ዶክተሮች መጥቶ ቻዩ ምንም አይደለም ተጋፈጩ ቢሉ ከሚሉሽ እኔ የተጎዳሁ እጅ ሲናገር ልዩነት አለው። ምክንያቱም አንቺ ሄደሽ ብታያቸው ስላልደረሰብሽ ነው ትባያለሽ። እኔ ግን already ደርሶብኛል።
እዛ ውስጥ ስላለሽ፣
ለእኔ የሚሰጡኝ ጥያቄ የለም። ስለዚህ okay እንደሷ ብሆን እንደሷ መሆን እፈልጋለሁ ነው የሚሉት እና ወይኔ በጣም በቃ እና ከዛ በኋላ ግን እንደዚህ አይነት ነገሮች ለካ ማድረግ አለብኝ።
የሚገርም ስሜት ነው የተፈጠረው።
በተለያየ በሽታም ሊሆን ይችላል፣ በተለያየ በሆስፒታሎችም ሊሆን ይችላል፣ በተለያየ ነው። አሁንም በቅርብ የሚከፈት የዩቲዩብ ቻናል አለኝ። በተለይ እዚህ እንደዚህ አይነት ነገር ላይ ያው ልጥቀሰው ብል ማድረግ ይችላል። አካል ጉዳት ብዬ ልጥቀሰው።
የምን መቋቃል የለውም። አንቺ አትቀበይው እንጂ ሜሪ አትቀበይ ማርያምን። እኔ አሁን ቅድም አስቤ ነበርኩ ምን ልበላ አልኩና ግን የለውም በቃ ይሄ ነው አካሉ እንትን ነው አካላችን ሳይሆን mind ኣችን ጭንቅላታችን እንዳይጎዳ እናድርገው እንጂ ይማ ተጎድቷል።
በቃ ምን የለም።
ሌላ ቃል አታገኝለት። ስለዚህ ወደሽ ሳይሆን ትመጫታለሽ ወደዛ። አንቺ አይደለሁም ትያለሽ፣ ቃሉን ግን ትጠቀሚዋለሽ።
ምን ማድረግ እችላለሁ?
ምንም አማራጭ የለም።
እና እዛ ላይ የምሰራቸው በጣም ብዙ ነገሮች አሉ እና እናንተም ደግሞ እንደምትረዱኝ አውቃለሁ።
እንጠብቃለን። እሱ ውይ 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 ሜሪ እንዳትጠራጠሪ። ለምን ተገናኘን የኔ ውድ። እንግዲህ ከመዝጋቴ በፊት ስለ ዩቲዩቡ አጥብቄ ከማንሳቴ በፊት አንዳንድ ገጠመኞችሽ እንዳሉ አውቃለሁ። በዚህ መቼም ልለው ነው በዚህ በአካል ጉዳት ወይም ደግሞ guarantee የሆነ እግርሽን ይዘሽ በመሄድ፣ guarantee የሌለውና guarantee ያለው እግር ነው ያለሽ።
በአካል
ይህንን ይዘሽ በመሄድ እንዲያጋጠሙሽን ነገሮች እስቲ እንጫወታቸው።
ያው በየቦታው ትሄጃለሽ፣ እችን የመሰለች ልጅ እንደምን ሆና ምናምን ነገር እና ብዙ ሰዎች የሚለው ነገር ይጎዳቸዋል። እኔ ደግሞ አይጎዳኝም። ምክንያቱም የሀዘን ማለት እኔም እኩላለሁኛ የተጎዳ ሰው ሳይላልና ይሄ የኢትዮጵያኖች የሀዘን መግለጫ እንጂ እንኳን እንደዚህ ሆነች አይደለም። ሰው understand ማድረግ ያለበት especially ጉዳት ላይ ያለው ሰው ምን ታየኛለህ፣ ምን እንደዚህ ትለኛለህ፣ አስፓልት ልታሻግሪ ስትይ ለምን ታሻግረኛለህ አይባልም። እኔ ረድቶኝ ደስ ሲል ልነሳልሽ፣ ኧረ ደስ ብሎኝ እንደ የተለየ ነገር ከተሰጠሽ ምን ችግር አለ?
እውነት ነው። የተለየ ክብር፣ እውነት ነው።
ክብር ከተሰጠሽ እና እንደዚህ። እና ደግሞ ትልቁ ነገር ወደሚያስቀው ከመምጣቴ በፊት decor ተምሬያለሁ በነገራችን ላይ፣ እና decor እሰራለሁ። እና በተማርኩበት ሰዓት ዲቫን የተማርኩት እና ዳኒ በጣም አሪፍ ሰው ነው። በደንብ አድርጎ ነው ያስተማረን። እና አንድ የሆነ እኔን የተለየ እርዳታ መርዳት ይፈልጋልና አንድ ቀን መጣና ሜሪ ግን የሆነ እንደዚህ አርጊ እንደዚህ አርጊ ስልሽ አይሰማሽም አይደል አለኝ። ለምን ስለው ያው ብዙ ሰው ስለሚያዝን ነው እና over እንትኔ ጥንቃቄ እንትን ሆነ ማለት አበዛውብሽ፣ ሳበዛብሽ የሚሰማሽ ነገር ካለ ንገሪኛል።
አበዛውብሽ።
በፍጹም፣ እንደውም ከዚህም ጨምርበት። እና የጉዳት ላይ ያለው ሰው ሀዘን ሌላም ሰውም ሲረዳሽ ጉዳተኛ ስለሆንኩ ነው እንደ ረዳኝ የሚባለው ነገር ይመጣል። እንዲመጣ እያደረገው ነው። አሁን የሆነ ነገር ሲረዳኝ ዞረሽ ትመጭና ለምን ረዳኝ እንደዚህ ስለሆንኩኝ ነው ነው እኮ ነኝ እኮ አይደለ?
እንደዚህ ስለሆንኩ ነው እንዴ የሚል ሰው አቤት።
ሀቁ ነኝ አይደለ? አንድ እግር የለኝም እኮ፣ ቢረዳኝ ታዲያ ምንድን ነው?
ምንድን ናቸው?
በደስታ ነው የምቀበለው። እና ብዙ ጊዜ ያው የምጠቀምባት ቃል የትኛው የሆነ የመንግስት ቢሮዎች ምናምን ሲሄድ
አሀ አለ ክፉ ቀን አስቀምጠሻታል ማለት ነው።
ለዚህ ለዚህ ይጥቀም እንጂ።
እንጂ እንዴት አድርገሽ ትጠቀሚባታለሽ?
ወረፋ።
ይቀበሉሻል?
ወረፋ።
ወረፋ።
ሰልፍ የኔ ፍቅር። ረጅም ወረፋ ነው ያለው። ገቢዎች ብትሄጂ በተለያየ ነገር እሄዳለሁ፣ ሰልፍ ነው ያለው። እና እሄድና የሆነ ዋጥ አደረገና ምራቄ ሰላም ሰላም፣ ለአካል ጉዳተኛ ቅድሚያ የተሰጠች? አዎ ነኝ። ግፍ አትናገሪ፣
በአፍሽ አታሟርች ነው የምትባይው።
አታሟርች፣ አስቀድመኝ ብታይ ይሻላል። አረ ነኝ። አሁንም እየነገርኩሽ ትደግሚዋለሽ። ይኸው እግሬ እኮ ነው ምናምን ብዬ ከፍቼ ማለት የሆነ ከፍቼ አሳይቼ ምንድን ነው የሚመስላቸው?
የግድ ማሳየት አለብሽ። እውነት ነው።
የሆነ ወለም ያለኝ ነገር ነው የሚመስላቸው። ከፍቼ አሳያቸዋለሁ። አንዴ ቀበሌ ሄድኩና መታወቂያ ላሳድስ፣ ከዛ ሴት ነበረች እና በጣም ብዙ ወረፋ አለ። እኔ ሄድኩኝና ለአካል ጉዳተኛ ቅድሚያ ትሰጣላችሁ ይችላል የመጀመሪያ ጥያቄ። ከዛ አዎ አለችኝ እና ልግባ ምናምን እና አይተዋለች እግሬን በአጋጣሚ፣ ግቢ ተቀመጭ ብላ ውስጥ ገብታ ስታስቀምጠኝ መታወቂያ የሚሰራው ሰውዬ ተናደደ።
ለምን ቅድሚያ ሰጠች ነው?
አዎ፣ ምክንያቱም ተቀምጬ ነው ያየኝ እና ከልጅቷ ጋር እየሳኩ ነው ምናምን እና ምንድን ነው አለኝ። አይ መታወቂያ እሱ ማለት ታሳድሽ ነው፣ ግን ይሄ ሁሉ ሰው የሚታይሽ እኮ መታወቂያ ሊያሳድስ ነው የመጣው፣ ለአንቺ ለምንድን ነው የተለየው?
አይደብርሽም እንዴ?
አይ ለአካል ጉዳተኛ ቅድሚያ ትሰጣላችሁ ብዬ ጠይቃ ነው ምናምን ስትለው የት አሉ?
አምጫጭ።
ማን ነው? ወይ ሴትየው ወይ ሰውየው? አልገባኝ ማለት አካል ጉዳተኛ ብለሽ አይደል? አዎ። የት አሉ ሴትየው? አምጫቸውና ልስራላቸው። እኔ ነኝ እንዴ? ምንድን ነው አንቺ? እኔ እኮ ስራ ነው ያዝኩት።
አትቀልጂብኝ።
አትቀልጂ። ይሄ ሁሉ ሰው እኔን ነው የሚጠብቀው። እኔ ከአንቺ ጋር ላሾፍ አይደለም እዚህ ጋር የተቀመጥኩት አለኝ ማለት ነው። እና የምናገረው ነገር ጠፋብኝ። ከዛ የእውነት ሳኩኝ። ትስቂያለሽ
የባሰ ሌላ ችግር።
ባሰብኝ።
እንዴ ይገርማል።
ከዛ አይ የኔ ወንድም እየቀለድኩ አይደለም ስለሆንኩኝ ነው። ይኸውልሽ ይሄ ኃጢአት ነው ያልሆንሽውን ነኝ ማለት።
ነኝ ማለት።
የእውነት ተናዶ ማለት ነው። እኔ የፊቱን reaction ባመጣው ራሱ በጣም ደስ ይለኝ ነበረ። ማምጣት ስላልቻልኩ ማስመሰል ስለማልችል ነው እንጂ የእውነት ትስቂያለሽ። ድራማ ምሰራ ሁሉ ነው የመሰለኝ። ከዛ ልጅቷ እንደዚህ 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 ትላለች እንዲያያት ከዛ ላይ ከዛ በቃ ከፍቼ ሳይሆን መጀመሪያ team ነበር።
ይሄ ሁሉ ከምታስቀኝ
ነግሬ ነበር። እንደሱ አይደለማ።
አይቀበልማ ብዙ ሰው እውነትሽን ነው።
ምክንያቱም የሆነ ነገር ሆነሽ መሆን አለበት። አካል ጉዳትን ስንስለው ራሱን የጣለ ሰው፣ ያልዘነጠ ሰው፣ ጋቢ የለበሰ ሰው፣ የተጎሳቆለ ሰው ያ ነው ጭንቅላታችን ላይ የሳል ነው።
ተጎሳቁሎ ከድምፅሽ ጀምሮ
አይፈረድበትም። ሰው እንደዛ የሳለው ምክንያት እኛ ራሳችን የምንፈጥረው ነገር ነው።
እውነት ነው።
እኔ ራሴ የምፈጥረው ነገር ነው አይደል? አንቺን እንጂ አንቺ እኮ ጥፋት የለብሽም።
እውነት ነው።
ተከናንቦ 10 ሰው ተከናንቦ የሚመጣ ሰው ጋር 10 ሰው even ሆስፒታል ሄጄ ምን እንደገጠመኝ ልንገርሽ። የሆነ ትንሽ አመመኝና ሄጄ ዶክተር ማግኘት ፈልጌ ነው ምናምን ነገር ስላት 3 ወር አለች። ኧረ በእናትሽ ምናምን ነገር ስላት ምን አለበት አሁን ይሄን ሁሉ ከምጠብቅ እንደሆነ እኮ ትንሽ አሞኝ ነው ብገባ ስላት ለአንቺ ነው አለችኝ። አዎ። እንደዚህ ሆነሽ አለችኝ። እንዴ ተከናንቤ መምጣት አለብኝ እንደዚህ ለዚህ አባባልሽ አሁን ትገቢያለሽ አለችኝ።
የሚስሉት ነገር አለ።
ምናምን የምንስለው ነገር ያ ነው። አይፈረድም። ግን ያንን ደግሞ መቀየር እንችላለን። ያ ነገር የሚቀይረው ደግሞ ራስ ጉዳት ያለብኝ ሰው እኛ ራስ እኔ ነኝ ያን መቀየር የምችለው።
መጀመሪያ እኛው። እውነት ነው።
ጽድት ብዬ ስወጣ ባለኝ ነገር ጽድት ብዬ ስወጣ ታከብሪኛለሽ። አካል ጉዳተኛ ምንም እንዳልሆነ ታያለሽ። ከሆነ ግን ችግር ነው።
እውነት ነው። የባባዬን ኳስ ጨዋታ እናንሳት። እሷም አንድ ገጠመኝ ነች።
ኳስ ጨዋታ፣ ኳስ ከሱ ኳስ ጨዋታ በጣም ደስ ይላል። እሱም ብቻም ሳይሆን ሌሎች ልጆችም አሉኝ። በነገራችን ላይ እኔ ከወዴ ባይወጡም ያሳደግኳቸው የእህቴ ልጆች፣ አብረን ያሳደግናቸው፣ በጣም የምወዳቸው፣ በቃ ለእኔ ልጆቼ ናቸው። ማለት especially የመጀመሪያ አሜን ትባላለች። ልጅ ምን እንደሆነ ያወቅኩባት፣ ማለት ልጅ ማብላት
ምን እረዳሻለሁ። ለምን መሰለሽ የእህት የወንድም ልጅ ባትወልጁም ልጅ ነው።
አዎ፣ እና በቃ ለእኔ በጣም ትልቅ ሁሉም ግን እሷ የተለየችው ምንድነው የመጀመሪያ ልጅ ናት ለቤቱና እንዴት ማብላቴ ልቅልቅ እያደረኩ ሳበላት፣ nappy መቀየር፣ ማቀፍ ምናምን የተማርኩት በሷ ነው። ማለት በቃ ምን ልበልሽ እና ልጄን ራሱ አንተ እኮ አምስተኛ ልጅ ነው ምናምን ስለው ማሚዬ ምናምን ብሎ ይናደዳል ማለት ነው።
ልጅ
እና እንደዚህ በቃ ተሰብስበን እንጫወታለን። ደስ ይላቸዋል ሲጫወት። እና በቀደም እኮ ነው ኳስ እየተጫወትን ምናምን በኃይል ስመታበት ተናደደ። እንዴት በኃይል መታችብኝ ብሎ ማለት ነው። ትችላለች አይነት ነገር ነው የሚያስበው። ከዛ በኋላ በቃ ወሰደና ሲያስገባ ለውጭ ሲያስገባብኝ yes ብዬ ለውጭ አስገብቼ ይሻል።
Guarantee አላደረግሽው ነበረ?
አድርጌው ነው እኮ።
አዎ፣ በ guarantee ው ነው።
በ guarantee ነው እኮ የምጫወተው። እና በዚህ ያስኩኝና በደንብ መታውለት። ትችያለሽ እንዴ ኳስ መምታት?
የሚገርም ነገር ነው። ልጆች
እና ከእነሱ ጋር ስጫወት፣ ቲክቶክ ስንሰራ እና ስሪ ዛሬ ምንድን ነው መሰለኝ እንትን ጢባ ጢቤ ነው የምትለው አይተሻቸዋል። ገመድ ነው የምትዘይው በቃ ደስ ነው የሚላቸው። እና ያው ጥንካሬን ታጋብና አንዴ እንደዚህ ቁጭ ብለን እስኪ ስለ ቤታችን ውስጥ እንደዚህ ቁጭ ብለን ስለኛ ተናገሩ ምናምን እንላቸዋለን።
ታጋቢባቸዋለሽ።
ከተናገሩት ነገር ሁሉ ከእኔ ምን ትማራላችሁ ሲባል ጥንካሬ ነው ያሉት።
ይሄን ነው መስራት ያለብሽ።
እንደዚህ አድርገን ነው የምናሳድጋቸው።
ሜሪ፣ በጣም አሪፍ ነገር ነው እሱ። እሺ፣ ወደ መጨረሻ ጥያቄ ልምጣና ሜሪዬ ወደፊት ምን ምን አስባለሽ? ዩቲዩቡን መቼም እንደ ሀሳብ ሰተሽኛልና ምንድን ነው መስራት እያሰብሽው ነገር?
እንደ ቀደም ነግሬሻለሁ፣ እንደነገርኩሽ በዩቲዩብ ዙሪያ ላይ የሚደረገው ነገር ምንድን ነው? በአካል ጉዳተኛዎች ዙሪያ ሆኖ በጎ አድራጎት የሚሰራ ነገር አለ እና አገራችን ውስጥ የምናየው ነገር አለ። ያው ብቻዬን ማስተካከል ባልችልም ግን ታወጪዋለሽ እንዲስተካከል ለሚመለከታቸው አካል ውስጥ ለምሳሌ አሁን የዊልቸር መግቢያ ተብሎ የሚሰራ አለ። በየሆቴሉ አይተሽ ከሆነ አለ፣ ግን እንዲህ አንቺም አትወጪ አንቺም አትወጪበት እንኳን እኔና እንደዚህ አይነት ነገሮች አሉ።
ቀጥ ያለ ተገልብጠሽ ነው የምትወድቂው።
ግዴታ ከሆነ መሰራት ህግና አክብረን መስራት የለብንም።
ምቾትን ፈጥረን ነው ለዛ ሰው።
ለምሳሌ አንቺ ትልቅ ሆቴል ሰርተሽ አንቺ ከሆነ ጊዜ እኮ ክራንች ላይ ልትወድቂ ትችያለሽ።
ማን ያውቃል?
ስለዚህ ለራስሽ ልታስተካክዪው ነው ማለት ነው ያን ነገር። በጣም ብዙ ስራዎች አሉ። የአካል ድጋፍ አጥተው ቤት የተቀመጡ አሉ። በተለያየ ነገር እና በእነሱን ነገር በማቀፍ በህዝብ ትብብር ሰው ደግ ነው። እኔ በዛ አምናለሁ። ሰው በደንብ ይረዳል። ሰው በደንብ ደግ ነው። ያን ነገር አድርገን የምሰራው በጣም ትልቅ ስራ ነው። በቅርብ ወይ በሳምንት ወይ በ15 ቀን ውስጥ ነው ስራችንን ጨርሰናል።
ደስ ይለናል። ሜሪ፣ ደስ ይለናል።
ትልቁ ህልሜ ይሄ ነው እና በተለያዩ ቦታዎች ሄጄ ደግሞ ማነሳሳት፣ ለአንድ ሰው መድረስ ቀላል አይደለም። አንድ ሰው ማነቃቃት ቀላል አይደለም። እዛ ውስጥ የሚፈጠሩ ነገሮች ሁሉ በደስተኝነት አገልግሎት ልሰጥ ዝግጁ ነኝ።
አመሰግናለሁ። እርግጠኛ ነኝ ይህን ፕሮግራም የሚያዩ ሰዎች ስልክ ማጮኋቸው የማይቀር ነገር ነው። ወገብሽን ጠበቅ አድርጊው። በህይወት ሂደትሽ ውስጥ በጣም የደገፉሽ ያገዙሽ ሰዎች አሉና ምስጋናቸውን ለምን አንቸራቸው? የምትችያቸው የምታስታውሻቸው አይሻልም ሜሪ?
አዎ፣ ማለት በጣም ከባድ ነው። በመጀመሪያ ደረጃ ቤተሰቦቼን በጣም አመሰግናለሁ። ህመም ላይ በነበርኩበት ሰዓት፣ በእነዚህ ታመሜ በነበርኩበት ሰዓት እናት ሆነሽ አባት ሆነሽ ከባድ ነው። ታምሜ በነበርኩበት ሰዓት እናቴ ቀኑን ሙሉ ሆስፒታል ትውላለች። እህቴ ቀኑን ሙሉ ስራ ውላ ማታ መጥታ ካርቶን ላይ ትተኛለች። ካርቶን ላይ እየተኙ ያስታመሙኝ በቃ የሚችሉትን ነገር ሁሉ አድርጋል። እናቴም አባቴም እህቶቼም ወንድሞቼም። ከዛ በተለየ ደግሞ እህቴ፣ ታላቅ እህቴ 1 አመት ናት። ያደረገችልኝ ነገር ከማለት ህይወት አለን የሰጣለች።
አይ፣ የማልፈልገው ነገር ስልትከቺ ነው ሴት እኔ እንኳን ነክተሽኝ እንደውም
ቅድም ተናግሬያለሁ፣ ማመስገን ላይ አልችልም፣ ምስጋና ላይ አልችልም ብዬሻለሁ።
ምስጋና ላይ ናቸው የሚከብድሽ።
እና ማለት physically ስታያት እስከ መክሳት ደረጃ ደርሳለች። ማለት ለመግለጽ ይከብዳል። ምናልባት እህትሽ ናት ግዴታዋ ናት ልትይኝ ትችያለሽ። አይደለም፣ የራሷን life ትታ እኔ ጋር መታ ስታመም ታማ ከኔ በላይ አልቅሳ ከኔ በላይ ተጎድታ especially በጣም ከባድ ሁኔታ የነበርንበት ጊዜ ነበረ። የእሷ ሁለተኛዋ ልጅ ስትወልድ ሳውዝ አፍሪካ በአጋጣሚ ወንድሜ ማለት ባለቤቷ እዚህ መጥቶ ነበረ እና እኔ ደግሞ የዛ ጊዜ ኦፕሬሽን የሆንኩበት ጊዜ ነበረ። ማለት ኦፕሬሽን ሲሆን በነገራችን ላይ ወደ ህፃንነቴ ነው የምመለሰው።
ይሄኛው እጄ መጠጣት ይችላል እንጂ ሰው ለ3 ወር ሰው ነው የሚያስተኛኝ፣ ሰው ነው ማለት ከእንደዚህ ጋር ሆኜ እንደዚህ ያለ አልችልም።
ማንቀሳቀስ
ሰው ነው የሚያነሳኝ 3 ወር ድረስ ማለት ነው። እና ልጇ ደግሞ ያሞ ነበር ጉንፋን ምናምን ምናምን ነገር እና አራስ ሆና እኔ አለሁ እሱ አለ። ውጭ ስትሆኝ ደግሞ የቤት cleaner ኦች አሉ፣ cook እንትን የሚያጸዱ፣ ምግብ መስራት አለ። በ C-section የወለደችው እኔን አስታማ እሷን ራሷን ጠግና ልጅ ይዛ ማለት ማየት ሁሉ በቃ እሷን ማየት እስኪከብደኝ ድረስ ማለት ነው። እና ህመሜ ሳይሆን የዛን ጊዜ እንትን የሚለኝ የእሷ መሰቃየት ማለት የዛን ጊዜ እኔ ጤነኛ ብሆን ኖሮ በደንብ አርሳት ነበረ ነው።
እሷን ነበር የራሱ ወጉንም አላየችውም።
አዎ፣ እና ለእኔ በጣም ተሰቃይታለች። በጣም ወንድም የምልሽ የእሷ ባለቤት ሳውዝ አፍሪካ ውስጥ ነፃ ሕክምናዎች አሉ። በደንብ በጣም ውድ ውድ ሆስፒታል ነው የሚያሳክመኝ፣ ማለት በጣም VIP የሚታከምበት ሆስፒታል ምናምን። እዛ ሀገር ሕክምና በጣም expensive ነው። ሕክምና አለ ግን በጣም ውድ ነው። በዛውም ልክ ደግሞ ነፃ ሕክምና ደግሞ አለ። ያው በትግል ነው የምትገቢው፣ ግን ሕክምና አለ። ግን no እህቴንማ እንደዚህ አይነት ሆስፒታል አላሳክማትም ብሎ ለእኔ ተጨንቆ ተጠቦ ቤት ውስጥ ዝም ብዬ ከተቀመጥኩ በቃ ሁልጊዜ እኜ ብዬ መቀመጥ አለብኝ። በቃ ምን ሆና ነው?
ምን ከፍቷት ነው ሌላ ጭንቀት።
አሟት ነው ወይ የሆነ ነገር ሆና ነው ወይ? በቃ ማለት እኔ ልንገርሽ፣ በቃ ወንድሜ፣ እኔ አሁን የእህቴ ባል ስል ይከፋኛል፣ ያራኩት ይመስለኛል። እና ወንድሜ እና ቤተሰቦቼን በቃ በጣም ከልብ አመሰግናለሁ። እንደገና ደግሞ ያው ሼህ መሐመድ አላሙዲን በተለያየ ቦታዎች አመስግኛለሁ። አሁንም ከልብ አመሰግናለሁ። ምክንያቱም ከእግዚአብሔር ቀጥሎ ትልቁን ቦታ የያዘልኝ ሳያቀኝ ቀይሉን ጥቁር እኔ ነኝ እንጂ የማውቀው እኔ አላውቀው እሱ አያውቀኝም።
ማንሽ ምንድን ነሽ
እንደዛ ሳይሆን አሳክሞኛል። እንደገና ደግሞ እርዳታ ስብሰባ በነበረበት ሰዓት በጣም በሚገርምሽ ነገር የተክለ ሃይማኖት፣ እኔ አንዳንዴ ሰፈሬ ሁሉ ተክለ ሃይማኖት ይመስለኛል። እውነት በጣም በቃ ተወልጄ ያደግኩት ፈረንሳይ ነው። ግን የተክለ ሃይማኖት ልጆች ሆስፒታል ነው የማውቃቸው። ሌላ ሰው ሲያስታምሙ መጥተው ወደ ሰባት ወደ ስምንት በየህንፃ መሳሪያዎች እየገቡ የኛ የሰፈራችን ልጅ ናት እርዳታ አድርጉላት እየተባለ ስራቸው እንግዲህ እዛ አየር ባየር በመስራት ነው ብዙዎቹ የሚታወቁት የሚተዳደሩበት። ያን ነገር ትተው ከቀን እስከ ማታ ለእኔ ሲፈጉ የነበሩ ሆስፒታል ነው ትውውቀች እንደኛ አንቺ አይናችን ያኛ እያለንም አትሞችም ትተው ስራቸውን ትተው ለእኔ ሲያደርጉልኝ ወደ 6 ወር ማለት ነው ደከመን ሳይሉ በየትምህርት ቤቱ እርዳታ ተሰብስቧል። በየኮሌጁ እየገቡ የእርዳታ እየሰበሰቦች የምትመለከቷት ሜሮን ፍቃዱ ትባላለች። በዚህ በዚህ ተጠቅታ እርዷትና እንደዛ እንደገና የዛን ጊዜ የነበሩት እንትን ጋዜጣዎች ረድተውኛል። ሌላ ደግሞ በጣም በቃ ትልቅ ከእህቴ ቀጥሎ እዚህ ሀገር በነበርኩበት ጊዜ ከእህቴ ቀጥሎ በጣም ብዙ ነገሮችን የያዘ አይች ይባላል ጓደኛዬ ነበር የዛን ጊዜ። ማለት በጣም ብዙ ፈተናዎችን በእኔ ያሳለፈ፣ የእሱ ጓደኞች በአጠቃላይ ማለት ለእኔ ፋይል ቢሮቸው ውስጥ urgent file ተብሎ ወጥቶ በትክክል ዛሬ ምንድን ነው የምናደርገው ነገ አማያውቁም ማለት ነው። አንዱ አሁን ከዳንኩ በኋላ ያወቅኳት ልጅ አለች፣ ሳላቃት ዛሬ ምንድን ነው የምናደርገው ምናምን ተብላ በቃ ማለት ወደ 9 10 ይሆናሉ ሁሉም ማለት ነው ለእኔ በቃ በጣም የረዱኝ እና በጣም አመሰግናለሁ። አንድ ጓደኛ ደግሞ ነበረችኝ ሳውዝ አፍሪካ።
ይቻላል።
ራሄል ትበርቹ ትባላለች። እዛ በነበርኩበት ጊዜ እዚህ ነው የማውቃት፣ ግን በደንብ የተግባባ ነው እዛ ነው። እና የሳውዝ አፍሪካ ህይወት ከባድ ነው ማለት ከስራ ቤት ስራ ቤት ነው። እና እሷ ነበረች የመጣች የምታዋራኝ ማለት ከእህቴ ቀጥሎ በጣም ብዙ ነገር አድርጋልኛለች፣ እራሷን ሰጥታኛለች። እና በጣም ባለችበት በጣም ነው የማመሰግናት፣ በጣም ነው የምወዳት።
በጣም ነው የማመሰግነው። ቀረ የምትይው ነገር አለ የምንጨምረው?
ምንም የለም።
በጣም ነው የማመሰግነው የኔ ውድ፣ ይህን ጥንካሬሽን ስላጋባሽብን፣ ይሄ የሚያምረውን ፈገግታሽን ስለሰጠሽኝ፣ የህይወት ተሞክሮሽንም ለእኔም ቤተሰቦች ስላካፈልሽን በጣም ነው የማመሰግነው። እርግጠኛ ነኝ ተመልሰን እንገናኛለን። ያልሻቸውን ነገሮችም ደግሞ እኔ አቅሜ የሚፈቅደው ነገር ካለ ሜሪዬ
እንቃርጌ
ማርያምን ደውለሽ ሀኒ በቃ ማለት ነው። ለምን ላግዝሽ የግድ ስለሆነ
ግድ ነው። ብቻዬን የምሰራው ነገር አይደለም። አንቺም ኃላፊነት አለብሽ። ይኸው የህዝብ አባይን እኮ ስንገድብ እኮ እኔ አንቺ ሁላችንም ነን አይደለ? ኢትዮጵያውያኖች ነን ያን ነገር ያደረግነው እንጂ ከውጭ አካል መጥቶ ረድቶን አይደለም። ስለዚህ ያንን ትልቅ ነገር ካደረገን እችን ትንሿን ነገር እንዴ ሰው ደግ ነው። እኔም በመቶ እጅ ይፈርማለሁ።
ትተማመኛለሽ፣ እናምናለን።
ሰው ደግ ነው።
ይሆናል ይሆናል። ሜሪዬ ደግመን እንገናኛለን። የኔ ቤተሰቦች እንዴት አያችሁት? ያመጣሁት ነገር ለቤተሰቦች ያላሰብኩ ጥሩ ስሜት አላጋራችንም። የዛሬ ቆይታችን ይህን ይመስል ነበረ። እንግዲህ አክብሮታችሁን፣ ፍቅራችሁንም አድናቆታችሁንም በ comment ላይ ያስቀምጡልን። የዛሬ እንደዚህ ያበቃል። ቸር እንሰንብት።